ሄድኩ። እዛ እየጠበቀኝ ነበረ፣ አገኘሁት። ከዛ በቃ በጣም ማለት እንደዚህ ከምል በላይ ማለት ጓደኞቹም ያውቃሉ፣ ቤተሰቦቹም ያውቃሉ። ማለት ለምን በቃ እኔ አሁን እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። እኔ የምፈልገው ለቤተሰቡ ለእናቴ እንትን ማለት ነው፣ ቤተሰቤን እናቴ ማገዝ ነው የምፈልገው። እኔ ችግር የለውም ቤተሰብሽን እንድታግዥ፣ እኔ የአንቺ ቤተሰብ ማለት የኔ ቤተሰብ ናቸው። ያው አብረንም እናቴ በህይወት አብረንም እያለን እናቴን ያግዝልኝ ነበረ። ፀጉር ቤትም አስተምሮኛል። የሴቶች ፀጉር ቤት እሱ ነው ያስተማረኝ። ከዛ ተዋወቅን። ከተዋወቅን በኋላ እንትላለ ወደ ውጭም ያው ውጭ ሀገር ይሄዳል ይመጣል። ከዛ በተዋወቅን በ10ኛው ቀን ወደ ውጭ ሄደ። ከዛ እዛ ሄደ። በቃ ካሁን መስተንግዶ ማትስሪ በቃ እና ቁጭ በይና ተማሪ አለኝ። ፀጉር ቤትና ቋንቋ አስተማረኝ። እድሜ ያኔ 18 ዓመቴ ነበረ። ከዛ 2 ወር ቆይቶ መጣ። ከዛ እኔም እየተማርኩኝ ነበረ። ከዛ በኋላ በቃ አሪፍ ጊዜ ነበረን ምናምን። ከዛ የመጀመሪያ ልጅ የመጣ ቤት ተከራየን። መብራት ኃይል ኮንዶሚኒየም ቤት ተከራየንና እዛ መኖር ጀመርን። ከዛ ሄደ። አሪፍ ኑሮ ማለት አሪፍ ኑሮ የሚባል ኑሮ ማለት ያው ኮንዶሚኒየም ባለ አንድ መኝታ ሆኖ በቃ ሁሉም ሰው እንዳለው አይነት ኑሮ ነበረ መኖር። ያው ያስለመደኝ በትልቁ ነው እውነት ለመናገር በቃ ምንም ያደርግልኛል ምናምን በቃ ምንም የሚቸግረኝ ነገር አልነበረም። ከዛ እንደዛ የኖርን የመጀመሪያ ልጅ ሄደ። 5 ወር ቆይቶ ምናምን መጣ። የመጀመሪያ ልጅ የምወልድበት ጥር ላይ ደረሰ። የመጀመሪያ ልጅን ወለድኩ። ከዛ በኋላ ልወልድ እንትን ስል ልወልድ ስል ነው የመጣው። በመጀመሪያ ጸብ የተነሳው የእሱ ቤተሰቦች እህቱ እዚህ አንድ እህት አለችው። እሱም እናትና አባት የለውም፣ እህቶች ነው ያሉት። ሁለት ውጭ ሀገር አሉ፣ አንድ እዚህ ሀገር አለች። ከዛ ቡና ተፈልቶ ሁለተኛ ድስት ተፈላና ሶስተኛ እኔ ማለት አልጠጣም። ከዛ ሲነሳ ለምን እንደዚህ ያደረገች እኛ ንቃን ነው ምናምን አለችው። ከዛ ቤተሰቦች ንቀሻል ምናምን በማለት በዛ ቀን ውጭ ሄዶ አደረ ማለት ነው። በቃ ከዛ በኋላ እንደዛ ያለ በቃ ልጁ ሲመጣ ጓደኞቹ ምናምን ስነግራቸው ልጁ ሲመጣ ይለወጣል ይቀየራል ምናምን ያሉኝ። 8 ወር ከምናምን ላይ ነው የወለድኩት። እሱ እንዲለወጥ ከመፈለጌ የተነሳ ኦፕሬሽን ሆኜ 8 ወር ከ15 ቀን ላይ ነው ዶክተሩ ትንሽ በቃ ዝም ብሎ ሲያመኝ በቃ ሄጄ ኦፕሬሽን አድርግኝ ብዬ 8 ወር ከ15 ቀን ነው የወለድኩት። የመጀመሪያ ልጅ 8 ወር ከ15 ቀን ነው። ከዛ ወለድኩኝ። ከወለድኩ በኋላ እንደውም ባሰበት ማደሩ ምናምን በቃ እና በጣም በቃ እንትን ይላል። Even ሴት ሁላ አምጥቼ የእሱን ፍቅረኛ ሴት አምጥቼ ቤት ያናግር ያለው ሁለት አዎ ልጄን ወልጄ 3 ወር ላይ በቃ ሁሌ ስልኩ ላይ ይደወላል። ስልኩን ይዞት ነው የሚተኛው ምናምን እና እቤት ከዛ አንድ ቀን ቤት ረስቶት ሄደ። ሲሄድ ከዛ አወጣው ነው ቁጥሯን። ከዛ ከሱ ጋር ስንጣላ እናት ያው ልጅ አለው ከኔ ጋር በእናትሽ እንደዚህ አታርጊ አልኳት። ከዛ እኔ አላቅም ኡራኤል ሄደን ነው የማለልኝ እኔ ምንም ነገር የለኝም ብሎ ከዛ ልጅቷ እንደውም ቤት ድረስ መጣች። ደውዬላት ቤት ድረስ መታ ልጁን አየች ምናምን እና እኔ ምንም እንትን አላቅም አለች። ከዛ እንደዛ እያለ በቃ ይሄዳል። አንድ ሳምንት ይቆያል ወይ ውጭም ይሄዳል፣ እዛም ይቆያል፣ እዚህ መጥቶ እዛ ሄጃለሁ ብሎ እዚህ የሆነና የሆነ ሳለ ይመጣል። እንደዚህ እንደዚህ እያለ በቃ ሁለተኛ ልጅ ወለድኩኝ። ማለት ይለወጣል፣ በቃ ልጅ ይለውጠዋል። እኔ ደግሞ ማነው ስል አንደኛ ማንም ልጄን ይዤ የሚሄድበት አልነበረኝ፣ አማራጭ አልነበረኝም። ያው እናቴ አንድ ልጄ 1 አመት ከልጄ እናቴ ሳትሞት በፊት ልጄን ይዤ እናቴ ጋር መግባት አልችልም። ያው ሌላ ችግር ነው ማለት ነው። ያን ስለዚህ ያለኝ አማራጭ ተቋቁሜ መኖር ነበረ። እንደዛ ያለው ልጄ 1 አመት ከ1 ወር ሲሆን እናቴ ሞተች። በቃ ከዚያ በኋላ ደግሞ ምንም አማራጭ የለኝም ማለት ነው። በቃ እሱ ነው ያለኝ። እንደዛ ያለ በቃ ይለወጣል በማለት ያው 2 አመት ልጄ ሲሞላ ሁለተኛ ልጄ ተረገዘ። ከዛ በኋላ በቃ እሱ የባሰ ማለት እርጉዝ እያለው በቃ እርጉዝ ሰው ደህና ነበረ። በቃ ከወለድኩኝ በኋላ ወልጄ አንድ ወር ላይ ነው የመጣው። ወልጄ አንድ ወር ላይ ከዛ በኋላ አንድ ወር ላይ መጣ። በቃ መጀመሪያ ሰው በጣም ያምር ልጅ ነው ምናምን በቃ ደስ አለው። ተመስገን ጌታዊ በቃ ተለወጠልኝ ምናምን ብዬ እንትን ስል በ15 ቀኑ ያ አመሉ መጣ። ውጭ ማደር ምን ማለቱ ማለት ነው። ከዛ እንደዛ ያለ ልጄ ክርስትና በቃ በሳምንት ነው እንደዛ የሆነው። ከዛ የክርስትና ጊዜ ወጥቶ ሄደ። እኔ ብቻዬን ጎረቤቴና እኔ ነን ልጄን ይዤ ክርስትና ያስነሳሁት ጎፋ ገብርኤል ይዤ ሄጄ። ከዛ በኋላ እንደዛ እያለን በቃ አልረዳም እኔ ያኔ በቃ አልፈልግም ምናምን አለ። በቃ አልረዳችሁም አላቃችሁም አለን። ከዛ የ3 ወር ልጅ ይዤ ቤት ፍለጋ የሁለተኛ ልጄ ማለት ነው። ከዛ ሀይሌ ጋርመንት ሶፋዬን ሸጬ ምናምን ሀይሌ ጋርመንት ስቱዲዮ ገባሁ። ስቱዲዮ ገብቼ እሱን የ4 ወር ልጅ ይዤ በሬ ላይ ቡና አፈላ ነበረ። ቡና እያፈላው በቃ ቤት ኪራይ የ4 ወር ከፈለልኝ። 1800 ብር ነበር ስቱዲዮ ማለት ነው። ከዛ ቡና እያፈላው ምግብ ለወተት ምናምን ከዛ እዛም ደግሞ ቁጭ ብዬ ድለላ ሰራ ነበር። የቤት ሰው እዛ ፎቁ ላይ ያለ ገና አዲስ ነበረ ፎቁና ሰው እያደሰ ያከራይ ነበረ። ከዛ እንደዛ እያልኩኝ በቃ እየኖርኩኝ በቃ ተመስገን ብዬ እየኖርኩኝ ደወለ፣ ውጭ ሄዶ ደወለና በቃ ተሰምቶኛል፣ እኔ በቃ ተጸጽቻለሁና በቃ ካሁን በኋላ እንደዚህ አላደርጋችሁም፣ ወደዛም ወስዳሻለሁ፣ እዚህም ቤት እገዛለሁ ምናምን አለ። ከዛ እሺ ብዬ ወደ ጀሞ አንድ በቃ ባለ አንድ መኝታ ተከራይ እኔም እመጣለሁ ሶፋም ግዢ ምናምን ብሎ ብር ላከልኝ። ሶፋም ገዛው ምናምን መጣ። ልጄ 1 አመቱ ልደት ሊከበር አንድ ቀን እንደዚህ ሲቀረው ነው የመጣው። ሁለተኛ ልጄ ልደት 1 አመቱ ልደት ሊከበር መጣ። ልደት አከበርን በስነ ስርዓት ምናለን። ከዛ በቃ እዚህ ልክ መጀመሪያ የመጣ ወስዳችኋለሁ ብሎ ነበር። ልክ እዚህ ከመጣ በኋላ ደግሞ አይ እዚህ ቤት ገዛና እዚህ ትኖራላችሁ፣ ያው ቤተሰቦችም አሉ እንግዲህ እንደዚህ ሲል ማለት ነው። አክስቴና አንድ የእናቴ ጓደኛ ያለች በጣም ለእነሱ ምንድን ነው ሀሳብህ ክችል ልጅ እኮ የተሰቃየች ነው ምናምን በቃ ቤት እንገዛለሁ ምናምን አለ። ልክ በ15ኛው ቀን እንደዛው ውጭ ማደር እንትን ማለት መጣ። ከዛ በኋላ ውጭ ማደር መጣ። ከዛ በአንድ ወሩ አዲስ ዓመት እንደዚህ ሲደርስ የዛሬ 3 ዓመት ማለት ነው ሲደርስ ከዛ ወጥቶ ቀረ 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 በቃ ወጥቶ ቀረ። በ15ኛው ቀን አገባ የሚባል ነገር ሰማ። በ15 ቀኑ ማለት ነው። እሱ አዘጋጅቶ ነበረ። ከኔ ጋር መሆኑ ትንሹ ልጄ ሁለተኛው ልጄ ታሞ ሐኪም ቤት ስንሄድ ጓደኛው ሲደውልለት የት ነህ ሲለው ከቤተሰቦቼ ጋር ነኝ ይላል። ለምንድን ነው ከልጄ ጋር ከሚስቴ ጋር የማትለው? እኛ እኮ ቤተሰቦቹ አይደለንም፣ እኔ እኮ ሚስት ነኝ፣ እነሱ ልጆች ናቸው። ለምንድን ነው እንደዚህ የምትለው እለዋለሁ። ገባካ? ለካስ ለልጅ ሰው ነው እንደዛ የሚላት ማለት ነው። አሁን ሆኜ ሳስበው ማለት ነው። ከዛ በ15 ቀኑ አገባ ተባለ። ወሬ አይ አሁን አግብቶ ነው የሚኖረው አውቃለሁ። ከዛ በኋላ ያገባት ልጅ ደግሞ የሚገርም ነገር ማለት ነው ትዳር ስንይዝ ወንድሟ እቃ ያጋዛን ነው። እኛ ቤት ያለው አሁን ቴሌቪዥን፣ ምንጣፍ፣ አልጋ የሰው ወንድም ነው ያጋዘን። ፍሪጅ አብሮ አደጉ ነው ልጁ ጓደኛው አብሮ አደጉ ነው። እና በቃ እሱ በጣም ጥሩ ሰው አይደለም ምናምን ብሎ እኔን የሚመክረኝ ሰው ነበረ፣ ጓደኛው ማለት ነው።
ከሌለ አንቺ ላይ ያለው
አዎ፣ እኔ በፊት በቃ ከእሱ ጋር ያለው አገኘው ነበረ፣ መንገድ ላይ ምናምን ያገኘኝና ጸበል አስጠምቂው ምናምን ይለኛል። አሁን እኔና እሱ ከተለያዩ 3 አመታችን ነው፣ አግኝቼው አላውቅም። ያኔ በቃ እንትን ለማለት አሁን ምንድን ነው ያደረጉት? የእሷን የቤተሰብ ቤት በውክል ገዝቶታል። ያ የገዛው ብር ደግሞ ለኔ የነበረ ነገር ነበረ። ገባ? ግን አሁን ውክልና ነው ያለው፣ ሙሉ ራሱ በሱ ስም አልዞረም። የልጅቷን ቤተሰብ እና የምታውቅናት እሷም ታውቀኛለች። ገባካ? ሁሉ ነገር እንደተጋቡ ሰውም ነገረኝ። ሁለተኛ ደግሞ ፌስቡክ ላይ ፎቶቸውን ለቀቀ ራሱ፣ በዛ ነው ያወቅኩት። እና ከዛ አስቤዛ በቃ ከሄደ በኋላ የቤት ኪራይ ይከፍላል። ደስ ሲለው አስቤዛ በ3 ወር ምናምን ጤፍ ምንም እየገዛ እሱ አይመጣም። እኔ እና እሱ ተያይተን አናውቅም። በዚህ 3 አመት ጊዜ ውስጥ አውርተንም ተያይተንም አናውቅም። እህቱ አለች፣ እሷ ናት ይህን ነገር የምታመጣው። እና አንዳንዴ ደግሞ ደስ ሲለው ትልቁን ይወስዳል። ትንሹ ልጄ ከሄደ ሁለቴ ነው ያየው፣ ሁለተኛ ልጄ ከዛ አላየው። እንደዛ እንደዛ እያለ እየኖርን እኔም እሰራለሁ ፀጉር ቤት። አሁን ሁለተኛ ልጄ አሁን በአሁኑ አመት ትምህርት ቤት ገባና አያወራም፣ ለብለሽንቱን ይሸናል። እና ከስራ ጠዋት አድርሰውና 8:30 ሲሆን እወጣና ደግሞ አመጣዋለሁ። ከዛ ወደ ስራ ስመለስ ከብስራተ ገብርኤል ጀሞ እስከመለስ 10:30 ፀጉር ቤት 10:30 11 ሰዓት ይሆናል። በዛ ካሰሪ ጋር እንደውም እዛ 2 አመት ነው የሰራሁት እዛ ፀጉር ቤት፣ እንደዛ ስለሚረዳኝ ያንን የፈቀደልኝ በዛ አልተስማማንም። ልጄን ደግሞ ማለት service ላድርግለት ወይ ደግሞ ሰው ያምጣው የሚባል ልጅ አይደለም። እንክብካቤ treatment የሚፈልግ ልጅ ነው። ሕክምናም ደግሞ ወስጄ አላውቅም። አሁን እኔ ምንድነው ችግሩ ብትለኝ ችግሩን አላውቅም። ለሕክምና አልወሰድኩትም። ለምን በቃ መውሰጃም ነገር የለኝም። እሱ የእሱ እህት አይተዋለች እና ለምን ሐኪም ቤት አትወስጂውም አለችኝ። እንግዲህ ትነግረዋለች መቼም፣ ግን አሁን ክረምት ላይ አንድ ጓደኛው አለ፣ እባክህ ልጆችህ ትምህርት ቤት መመዝገብ አጡ ምናምን ሲለው እኔ ኖሮኝ እንኳን ቢተርፈኝ አልረዳቸውም፣ ካሁን በኋላ ኖሮኝ እንኳን ቢተርፈኝ አልረዳቸውም፣ አላውቃቸውም አለ። አሁን በቃ በጣም ብዙ ስቃይ ነው ማለት አሁን ሳወራው ትንሽ ይሆናል። በጣም ከምል በላይ ብዙ ስቃይ ነው ያየሁት። ማለት በቃ ልጅ ማሳደግ ብቻህን ያለ እናት ያለ አባት፣ ማንም ቢደክመኝ የሆነ ቢከፋ የሚሄድበት ማንም ሰው የለኝም። በቃ ማንም ሰው የለውም ሲባል እንዴት ሊባል ይችላል፣ ግን የማንም የለኝም። አክስቴ ነበረች፣ እባክሽን ያዥልኝና እንኳን አረብ ሀገር ሄጄ ልስራ ስል እሱ እንደዚህ የኖረው ሰው ልጅ እኔ ዲቃላ ማሳድግበት ምን ዕዳ አለብኝ አለች። አረብ ሀገር እንኳን እና ማንም ቢከፋኝ ቢያመኝ ዛሬ እንኳን እስቲ ልጆቼን ያዙልኝ የምለው ሰው የለኝም። በቃ እኔ ያለ ልጆቼም ደግሞ መኖር አልችልም። ያው ልጆች ማንም እናት ልጆቿን አጠላም አውቃለሁ፣ ግን እኔ ደግሞ በቃ ቤተሰቦቼ፣ ተስፋዎቼ፣ አለሞቼ ልጆቼ ናቸው። ካለነሱ ማንም የለኝም። አሁን 27 አመቴ ነው። ያው በዚህ እድሜ መስራት ብዙ ነገር ማድረግ እየቻልክ እንደዚህ መሆን ያስጠላል። ራሱ ስሜት አለው። ብዙ ተስፋ ነበር፣ እንደዚህ ይሆናል ብዬ አላሰብኩም። ከልጅነቴ በጣም ብዙ ማስብ ማለት ብዙ ተስፋ ማድረግ ልጅ ነበርኩኝ ምናምን፣ ግን ያው ሰው እንዳሰበው አይሆንም። ግን አሁንም ደግሞ በቃ ልጆቼን እንዳላጣ አሁን በጣም ነው የምበሳጨው። ትልቁ አሁን ትንሹ ልጄ በጣም ያሳዝነኛል። እንትን ትልቁ ልጄ ግን በቃ መተዋሉ ምናምን አላውቀውም። ስሜቴን መቆጣጠር አልችልም። እናደዳለሁ። ለምን ብዙ ነገር አይተህ ለምደህ መኖር ለምደህ ለምደህ እጅግ ባዶ ሲሆን ለልጆቼ የምሰጠው በቃ እናደዳለሁ። ነገር ምንም ነገር አንድ ብር በቃ አንድ ብር ጠይቄያለሁ። ጓደኛው ነግሬያለሁ፣ ጠይቄያለሁ። እኔ ኖሮኝ ቢተርፈኝ አልረዳም። እህትየውንም ጠይቄያለሁ። አሁን በቅርብ የእናቴ ጓደኛ እሷ ደውላላት የረች ልጅ እኮ ያው የቤት ኪራይ ማጣች የሚበሉትም እኮ ልጆች የሉም ስለ እግዚአብሔር እርዳት ነው ያለችው። እና ጠይቄያለሁ። ከመጠየቅ ወደኋላ አላልኩም። ለልጆቼ ምንም ማለት እናት ነኝ። በቃ እኔ ወድጄ ፈቅጄ ነው እንደዚህ ሆንኩት። እነሱ ግን ምንም አያውቁም። አብሶ ትንሹ ልጅ በቃ በጣም ነው የሚያሳዝነኝ።
አሁን እሺ ምን እንዲደረግልሽ ነው የምትፈልጊው? ያው እኔ ከዚህ በፊት እኛ ፕሮግራም ላይ መጥተሽ ባጭሩ ነበር ጉዳይሽን ያስረዳሽኝ። ለእህትየው ደውዬላት ችግሩ እንደተፈታ ብርም አስቤዛም እንደሚቆርጥ ችግር እንደሌለው ተናግራ ነበር። እህትየው እኔም አናግሬያት ነበር። ከዛ በኋላ ምን ተፈጠረ እስቲ ንገሪኝ ለአድማጮቻችን።
ከዛ በኋላ እንደዛ አለች። ያኔ የሚላንተ እንዳለች የሚቀንስ የቤት ኪራይ ትኑር ብላ ነበረ። የቤት ኪራይ ብቻ ነው የሚከፍሉት። ገባካ? የቤት ኪራይ ብቻ ነበረ። አሁን ከዛ በኋላ ከሰኔ ላይ ልክ ሰኔ ላይ እንትን ሲል በቃ ካሁን በኋላ ምንም ነገር አይደረግልሽም፣ ከፈለግሽ ትልቁን ልጅ አምጪ ያብስራስ ትንሹ ስላት እናት ነሽ እሱን የእናትነት ግዴታሽ ተወጥተሽ አሳድጊ አለች። ከዛ በኋላ ግን ከሰኔ በኋላም እንኳን ደውለው ልጁን አምጪም አላሉኝም፣ ምንም አላሉኝም። ባፊያን ነው በቃ ምንም በቃ መጥቶም አይጠይቃቸው ምንም አያቸውም። አሁን ትልቁ ልጅ በጣም ነው የሚናፍቀው፣ ሽንቱን ይሸናል እሱ ራሱ ለሊት ለምን አያወራም? ያውቃል፣ የአባትነት ፍቅር ያውቃል። እንደዚህ ስኖር ምን ይላል? አባቴ እኮ ብር ሰርቆናል ከኛ ነው የሚለው። ለምን መኖር እንዴት እንደነበረን አሁን 6 ዓመት ከምናምን ጥር ላይ ሲመጣ 7 ዓመቱ ነው ያውቃልና በቃ ይናፍቃልም ይናደዳልም። ገባካ? እሱ ያውቃል። አሁን ትንሹ ምንም አያውቅም። ምንም ቢፈጠር ምንም ከዛ በኋላ ምንም ነገር አስቤ ትንሹ ልጅ ነው፣ 4 አመቱ ልጅ ነው። 4 አመቱ ልጅ ነው። አያወራም። 4 አመቱ ነው፣ አያወራም። ሕክምናም ምንም አልወሰድኩት።
አሁን ወደኛ ፕሮግራም ላይ ያው መተሻል ትከታተያለሽ። የህግ ባለሙያዎች አሉ፣ ብዙ አድማጮች አሉ፣ ብዙ አቅም ያላቸው አድማጮቻችን አሉ። ያንቺን ህይወት ተረድተው በህግ በኩል የሚደረገውን ነገር እኛም ደግሞ አሁን ምንድነው የምናደርገው ለሱ እና ለቤተሰቡ እንደውላለን፣ ያለውን ነገር ለአድማጮች እናሳውቃለን። አንቺ ግን ይሄን ፕሮግራም ለሚሰሙ አድማጮች አንድ ከአንቺ ራስሽ የምትፈልጊያቸው ቢደረግልኝ ብለሽ የምታስቢያቸው ማንም ሰው የለኝም ብለሻል። ይሄን ትነግሪናለሽ። ሁለተኛ ግን አንቺ ወጣት ነሽ፣ ስትታይም ገና ብዙ ብዙ ተስፋ አለሽ። አሁንም በልጅነትሽ በ19 ዓመትሽ ነው ልጅ የወለድሽው እና ወጣት ሴት ልጆች በየቤቱ ይሄን ፕሮግራም ይሰማሉ። ብዙ ህልም ያላቸው ሰዎች አሉና ከፍቅር ጋር በተገናኘ የቤተሰብ ህይወት ላይ ብዙ መልእክት ማስተላለፍ አለብሽ ብዬ አስባለሁ። ከአንቺ ትምህርት ገና ብዙ ነገር fresh ሆነ ወይም አዲስ ጀማሪ ስሜት ሆነው የሚገቡባቸው ነገሮች ምን አይነት ዋጋ እንዳላቸው እንደሚያስከፍሉም በዚህ አጋጣሚ ልጅ ጸጋ ቢሆንም አብረው ደግሞ የሚመጡ ነገሮች አሉና እስቲ በዚህ አጋጣሚ መልእክትሽ ነው።
ከመጨረሻው ከሁለተኛው ስጀምርልህ፣ አዎ ፍቅር ደስ ይላል። ማንም ሰው ቢዋደድ ደስ ይላል። ግን ሴቶች እህቶቻችን በቃ ቢማሩ በራሳቸው መቆም ችለው ማለት ከወንድ ጥገኛ ሆነው ወንድ እንደዚህ ያደርግልኛል ብለው ማሰብ የለባቸውም። በራሳቸው ተምረው ራሳቸውን ሰርተው ብቁ ደረጃ ላይ ሲደርሱ፣ ሁለተኛ ነገር ያው እግዚአብሔር ነው የሚሰጠው። በቃ ሁሉም በሃይማኖታቸው ሃይማኖቱ በሚፈቅደው በስነ ስርዓት ቢሆን ጥሩ ነው። ፍቅር ያልቃል። ዛሬ ነበረን ነገ አይኖርም። ይህ የዓለም የኛ የሁሉም ሰው የዓለም እንትን ነው። ትላንትና የነበረ ዛሬ አይኖርም። ዛሬ እንደ ነገ አይደለም። ትላንትና እኔ እንደዚህ አልነበርኩም፣ እንደዚህ አላሰብኩም። ዛሬ ግን እዚህ ጋር ነኝ ቆሜያለሁ። ዛሬን አላየሁትም። ማናችንም ነጋችንን አናይም። ያው አንደኛ በየሃይማኖታችን ፈጣሪያችንን መለመን፣ ሁለተኛ ደግሞ መማር፣ ራሳችንን በእውቀት ማሳደግ። በቃ ሴቶች ስንሆን ወንድን ልጆች ጋር ጥገኛ አለመሆን መሞከር ጥሩ ነው። በቃ ሁሉም ሴቶች ከኔ ህይወት ቢማሩና ራሳቸውን ጠንካራ እንዲያደርጉ እንትን እላለሁ። መደረግ የሚፈልግልሽ ላልከኝ ነገር እግዚአብሔርን ፈርተው በቃ ደስ ያላቸውን ራሳቸው ሕሊናቸው የፈቀዳቸውን ነገር አዎ በህግም በኩልም ቢሆን በፋይናንስም በቃ በቻሉት ነገር ማገዝ። እኔ ፀጉር ቤት ነው የተማርኩት። ያው ፀጉር ቤት ነው የምችለው መስራት የምችለው። ትልቁ ልጄ አንደኛ ክፍል ነው። ትንሹ ያው ገና ዘንድሮ ነው የጀመረው፣ 4 አመት ነው። አሁን ምንም ነገር የለኝም። በቃ ትምህርት ቤት ማንም ትምህርት ቤት አልከፈልኩም። ያው ክፍያ አልከፈልኩም። ስራ ካቆምኩኝ አሁን ትምህርት ቤት አልከፈልኩም። ማንም የቤት ኪራይ ምንም ነገር ያው አሁን ማንም ምንም ነገር የለኝም። ከዚህ በፊት ሰራም ነበረ ጓደኞቼ ጋርም እየተበደርኩ ምንም እያልኩኝ ስራ ላይም ስለነበርኩኝ በእቁብ እጥላለሁ በማገኛት tip። ትንሹ ልጄ ነገርኩ ጠዋት ወስዳለሁ፣ 8:30 ከስራ እየወጡ ደግሞ አመጣዋለሁ። እኔ ነኝ የማመላልሰው። ለስራ አይመችም ማለት የሰው ቤት ሆነ እንደዚህ የፈለገ እንትን ቢል ከባድ ነው። ካፌም ለመስራት ጠይቄያለሁ። ካፌ ራሱ ብዙ ዞር ያለው አሁን ስራ ለመፈለግ ግን አንድ ሳምንት ጠዋት አንድ ሳምንት ከሰዓት ነው። በአንድ shift እንኳን መስራት የማያሰራ ሰው የለም። ከልጄ አንጻር አልቻልኩም።
እሺ፣ በጣም እናመሰግናለን። ያው ሁለተኛው ላይ ፍቅር እንግዲህ ያልቃል ብለሻል። አያልቅም። ያው ፍቅር ግን የአንዳንድ ሰዎች ፍቅር ደግሞ ያልቃል። ፍቅሩ ሳይሆን የሚያልቀው የሰዎቹ ፍቅር ነው የሚያልቀው። በተፈጥሮ ፍቅር ግን ዘላለማዊ ነገር ነው አይደል? ግን እንደዚህ ደግሞ አፈቅራለሁ የሚሉ ሰዎች ፍቅራቸው መጀመሪያ ላይ ጥሩ የሆነና በኋላ ላይ ይጨርሱታል፣ ያልቃል። እነዚህ ትክክለኛ አፍቃሪዎች አይደሉም ማለት ነው። እውነተኛ አፍቃሪ ዛሬም ነገም ትናንትም የነበረው ስሜት ተመሳሳይ ነው የሚሆነው። ባህሪዎች መቀየር የሰው ልጅ አንዱ ነገር ሆኖ ፍቅሩ ግን ያው የማይቀየር ነበር መሆን የነበረበት። ይህ የሚያሳየው የልጁ ፍቅር ትክክል እንዳልሆነ ነው። እና በዚሁ አጋጣሚ ያው ፍቅር አያልቅም፣ ግን የሰው ፍቅር ግን በትክክል ያላፈቀሩ ሰዎች ፍቅር ግን ያልቃል። እውነት ነው። አድማጮችን በደንብ ለማስረዳት ብዬ ነው። እህታችን ሜላት አድማጮቻችን ሰምተው ደግሞ በህግ በኩል እኛም አሁን ቀጥታ ወደ እነዛ በቤተሰቦች እንደውላለን። የእሱንም ስምና አድራሻ ሙሉ ይፋ እናደርጋለን። ምክንያቱም ይሄ በጣም ትልቅ የቤተሰብ ጉዳይ ስለሆነ አድማጮች ሰምተው ደግሞ የራሳቸውን አስተያየት ይሰጡናል። አንቺን የሚያገኙበትንም አድራሻ እኛ ይፋ እናደርጋለን። እናመሰግናለን። የእህታችን የሜላት ታሪክ አስደምጠናቸዋል። ታሪኳን ላቀረበችው ሜላት እርዳታና ምክር ያስፈልጋታል። የራሳችሁን ሀሳብ ጻፉላት ብለን ፌስቡክ ላይ post አድርገናል። እዛ ላይ የራሳችሁን ሀሳቦች፣ ምክር እንዲሁም ደግሞ አንዳንድ ማድረግ የምትፈልጓቸው የምትችሏቸውን ነገሮች ለእህታችን ባለታሪካችን ማድረግ ትችላላችሁ። የፍቅር ቀጠሮ ፕሮግራም በጣም ብዙ አድማጮች ይሰሙታል። ብዙ ሰዎች ደግሞ ሰምተው ለብዙ ባለታሪኮቻችን መፍትሄ ሰጥታችኋል። ለእህታችንም እንድሰጡ በዚህ አጋጣሚ ጥያቄ እናቀርባለን። በቀጥታ ስልክ መስመራችን ላይ እንግዳ ጋብዘናል። የህግ ባለሙያ ናቸው። ራሳቸውን አስተዋውቀውን በዚህም በብስራት ሬዲዮ ጣቢያ ባልደረባችንም ናቸው። በህግ ጉዳይ ላይ አሁን ይሄ ታሪክ ምን አይነት መፍትሄዎች መስጠት እንደሚችልና አጠቃላይ ሌሎች ነገሮችንም እናወራለን። ጤና ይስጥልን።
Hello፣ ጤና ይስጥልን።
እንደምን አመሽ?
እግዚአብሔር ይመስገን ደህና ሰላም ነው።
እግዚአብሔር ይመስገን። ለአድማጮቻችን እስቲ በደንብ ማንነቱን ገለጽ ገለጽ አድርጉና።
እሺ፣ አበበ ዘነበ እባላለሁ። በማናቸውም ፍርድ ቤት ጠበቃና የህግ አማካሪ ነኝ።
በማናቸውም ፍርድ ቤት ጠበቃና አማካሪ።
አዎ።
እሺ፣ ታሪኩን ሰሙት እና እስቲ መጀመሪያ ከግላዊ ስሜት ከዛ በኋላ ያው በአጠቃላይ በህጉም ጉዳይ ላይ ምን አይነት ነገሮች ማድረግ እንደሚቻል ጥንቃቄዎችንም በጣም ሰፋ ያሉ ነገሮች እስቲ ንገሩ።
መልካም፣ እንግዲህ ያው መጀመሪያ እንደ ሰው ያው መቼም ሕጉም ሰውነትን ወይም ሰብአዊ ፍጡርን ቢመለከትም ነገር ግን እንደ ማንኛውም ሰው ታሪኩን ስትሰማው ያው ሰዎች ዛሬን ወይም በየጊዜውና በየዕለቱ ሊያገኙ ወይም ሊራመዱ የሚችሉበት ሁኔታ ነው እንጂ የሚያውቁት ነገ የሚሆነውን ነገር ስለማያውቁ ብዙ ጊዜ እንዲህ አይነት ነገሮች ይከሰታሉ። እነዚህ ድርጊቶች ያው ብዙ ጊዜ ከሁለት አንደኛቸው፣ አንዳንድ ጊዜ ደግሞ በውጫዊ ተጽዕኖ ሊፈጠሩ ይችላሉ። አሁን የሜላትን ታሪክ ብዙ ስሰማው ያሳዝናል። ያው ግን ድርጊቶቹ የሌላው ወገን መልካምና በጎ ያለመሆን ጉዳይ ያመጣው ስለሆነ አሁን ከታሪኳ እንደተረዳ ነው ማለት ነው። ምናልባት እንደ ሰውኛ ስታየው ይከብዳል፣ ያሳዝናል። ብዙ ችግሮችን እና መከራዎችን ብቻዋን እየተጋፈጠች ያለች ወጣት ናት። ያው እድሜ 27 ዓመት በጣም የወጣትነት እድሜ ነው። በብዙ የስነ ልቦና ጉዳዮች፣ የስነ ልቦና ክፍተቶች ጉዳትን መቋቋም የማይቻልባት እድሜ ነው። ለምን መስራት አለ፣ ማግኘት አለ፣ ጠንክሮ መኖር አለ፣ በዚህ እድሜ መሮጥ አለ። እነዚህን ነገሮች ግን ያገዷት ብዙ ምክንያቶች አሏት። በዚህ እድሜዋ የሁለት ልጆች እናት ናት። እነዚህ ሁለት ልጆች ደግሞ ተገቢውን ፍቅርና እንክብካቤ ከቤተሰብ፣ ተገቢውን ፍቅርና እንክብካቤ ከቤተሰብ ወላጆች እንዲሁም ከእናትም እንግዲህ በተረጋጋ የስነ ልቦና ስሜት ስላልሆነች እንግዲህ ስትናገር እንደነበረው አንዳንድ ጊዜ ትልቁን የምትመታበት ሁኔታ እንዳለ፣ ለትንሹም ያው መስጠት ያልቻለችው ብዙ ነገር እንዳለ እየተናገረች ነው እና በስነ ልቦና አንጻርም በጣም በከፍተኛ ጉዳት ውስጥ ናቸው፣ እሷን ጨምሮ ሁለቱም ልጆች ማለት ነው። እና እንደ ሰውኛ ሲታሰብ በጣም ከባድ፣ በጣም ትልቅ ችግር ነው።
አዎ፣ ይቅርታና ያው የሰውኛ ስሜቱን እንዳለ ሆኖ ወደ ህጉም ደግሞ እንደሚሄዱ አውቃለሁ እና በመሀል ግን አድማጮች ጥያቄ ሊፈጠርባቸው ይችላል። ለእርስዎም ደግሞ አስተያየት ሲሰጡ እንደ ግብዓት እንዲሆን ባለታሪኮቻችንን ከዚህ በፊት እህት ያው እሱ ውጭ ሀገር ስለሚመላለስ አውሮፓ ነው የሚኖረውና እዚህም የሚመላለሰው በንግድ ስራ ላይ ተሰማርቷል። በመኪና አካባቢ ንግድ ላይ ነው የተሰማራው። አቶ ደሳለኝ ይባላሉ። እሳቸውን ለማናገር ጥረት አድርጌ ስላላገኘው እህታቸውን ወይዘሮ ዘርፌ ይባላሉ። እሳቸውን አግኝቼ ይሄ ችግር እንደሚቀረፍና አስቤዛውም ሳይቋረጥ እንደሚደርስ ነግረውን ነበረ። በዛ ችግሩን የፈታ ነው። ከእለት እለት ግን ጉዳዩ እንደ ታሪኩ እንደተናገረችው ወደ ችግር ቃላቸውን አክብረው አላደረጉትም እና ከዛ በኋላ አሁን ደግሞ ይሄን ታሪክ ከማስተላለፋችን በፊት የእነሱንም ድምጽ ለመስማት ጥረት አድርጌያለሁ። ለንግግር ፈቃደኛ ማለት ስልክ ስለማያነሱ በተደጋጋሚ text አድርጌላቸዋለሁ ከብስራት ሬዲዮ እንደሆነና እንደዚህ አይነት ጉዳዮች አሉ። ነገም ደግሞ በሩ ክፍት ስለሆነ ምላሾቻቸውን እናሰማለን። ይሄ አድማጮች እንዲያውቁት ስለፈለግኩ ነው። ይቀጥሉ። ይቅርታ።
መልካም፣ እውነት ነው። በነገራችን ላይ ግዴታን በተመለከተ ያው በዝርዝር ከመግባታችን በፊት እንዳልከው በእርቅም በማስማማትም ሂደት የሄዳችሁበት ነገር መልካም ነው። ምክንያቱም ከአንድ ሚዲያም የሚጠበቀው ከአንድ ባለሙያም የሚጠበቀው ሁሉንም ነገር ሕግ ፈትቶ ሁሉንም ነገር ሕግ ዳኝቶ ስለማይቻል መንገዱን ለማስተካከልና ለማረም የሚቻሉ ጉዳዮችን እንደዚሁ በሚዲያ ጣልቃ በመግባት እየሰራችሁ ያላችሁትን ነገር ሳላደንቅ አላልፍም። እኔ
እናመሰግናለን።
መልካም፣ እና እንደው ሰውኛውን ነገር በዚህ እንየውና ሰው በመሆናችን ማንኛውም ሰው አሁን ልክ እናንተንም ሬዲዮ እየሰማ ያለ ሌላውም አድማጭ በሙሉ የሚረዳው ከዚህ ብዙ የሚራቅ አይደለም። ታሪኩ ያሳዝናል። ብዙ በደሎች፣ ብዙ መከራዎች ደርሰዋል እና እንግዲህ የሌላኛው የታሪኩ ጎን ያለው ወይም በባልየው በኩል አሁን ስሙን የጠቀስከው አካል በሱ በኩል ያለውን እስክንሰማ ድረስ ምናልባት ሚዛናዊነት ሊጎል ይችላል ሊባል ይችላል። ግን ነገር ግን አሁን ይሄ ታሪክ ሆኖ እነሱ ለማስተባበል ካልመጡ እንግዲህ ክፍተቱ ወደ እነሱም ጋር ይሄዳል። ለምን እናንተም በአካል አግኝታችሁ የተወሰነ ሙከራ አድርጋችሁ የተወሰነ ጊዜም ገንዘብ የመቁረጥ ነገር ተጀምሮ ከነበረ የሚያውቁት ታሪክ ነው፣ የሚያውቁት የነበረ ህይወት ነው። ስለዚህ አሁን በፈቃደኝነት ቶሎ መጥተው ምላሽ መስጠት ነበረባቸው የሚል እምነት አለኝ። ስለዚህ በዚህ ጉዳይ ብንነጋገርበት መጀመሪያ ችግር የለውም ማለት ነው። ሌላው እንግዲህ ያው ምንድን ነው አሁን ለሷ ከህግ አንጻር ህጉ ምንድን ነው የሚለው? አሁን እነዚህ አካለ መጠን ያልደረሱ ልጆች ገና የ4 ዓመትና እና በቀጣይ ደግሞ ከአንድ ወር 2 ወር በኋላ 7 ዓመት የሚሞላው ልጅ ነው። አሁን ባለታሪካችን ስትነግረን የነበሩት ልጆች። እነዚህ ልጆች እንግዲህ ምናልባት የእነሱን ጉዳይ አሁን ፍቺው በምን አይነት ሁኔታ እንደሆነ ጋብቻው ያለውን ነገር በደንብ ማየት ይፈልጋል። ምናልባት የጋብቻ ፊርማ በትክክል አላቸው ወይ በትዳራቸው ላይ ወይስ ሴሬሞኒውን ብቻ ነው ያከበሩት የሚሉት ነገሮች ምናልባት ወረቀት ጉዳዮችም ስላሉ ወይም ሌሎች የተጋቡባቸው ሂደቶች ካሉ እነሱን ማየት ያስፈልጋል። ነገር ግን ልጆችን በተመለከተ ግን በተለይ በኢትዮጵያ የተሻሻለ ቤተሰብ ሕግ አለ። አሁን በተለይ በአዲስ አበባ የሚሰራው የተሻሻለ ቤተሰብ ሕግ ቀለብ የመስጠት ግዴታን በተመለከተ ግን በግልጽ አስቀምጧል። ምክንያቱም እንዲሁም በአንቀጽ 197 ላይ ስለ ግዴታው ይዘት በዝርዝር እንደው ያስቀመጠውን ጥቂት ብንል ደስ ይለኛል።
እሺ።
በተለይ ቀለብ የመስጠት ግዴታ ያለበት ሰው እንደ ባለ ጉዳዮቹ ሁኔታና እንደ አካባቢው ልማድ፣ ምናልባት እንደው አድማጮችም እናንተም በደንብ እንድትይዙ የምፈልገው እንደ ጉዳዩ እንደ አካባቢው ሁኔታ ወይም ልማድ የሚስማማውን በመከተል ለቀለብ ተቀባዩ ይላል ምግብ፣ መኖሪያ፣ ልብስ፣ ጤናውን የሚጠብቅበትንና እንደ ሁኔታው ለትምህርት አስፈላጊ የሆነውን ነገር ሁሉ መስጠት አለበት ነው የሚለው። ይህ እንግዲህ የግዴታው ይዘት ነው። በተሻሻለ ቤተሰብ ሕግ ቀለብ የመስጠት ግዴታ አለ። ግዴታ ቀለብ የመስጠት ግዴታው ደግሞ ይዘቱ ይሄንን ነው ይመስለው። እንዳው ይሄንን ነገር ለምንድን ነው የሆነው፣ እንዲኖርስ አስፈላጊ የሆነው ለምንድን ነው ብሎ ደግሞ ሲያስቀምጥ እዛው የተሻሻለ ቤተሰብ ሕግ 201 ላይ ግዴታው እንዲኖር አስፈላጊ ሁኔታዎች ቀለብ የመስጠት ግዴታ ተፈጻሚ የሚሆነው ቀለብ ጠያቂው ሰርቶ ለኑሮ አስፈላጊ የሆኑ ገቢ ለማግኘት አቅም የሌለውና በችግር ላይ የወደቀ ሲሆን ብቻ ነው ይላል። ይሄ እንግዲህ ማንኛውም ቀለብ ይገባኛል ብሎ ጥያቄ የሚያቀርብ ሰው ሊያገኝ የሚችላቸውን መብቶችም ጭምር ነው የሚያስቀምጠው። ቀለብ የመስጠት ግዴታ ግን ባል ወይም ሚስት፣ እናት ወይስ አባት አለባቸው የሚለውንም ደግሞ 198 ላይ ቀለብ የመስጠት ግዴታ በእነማን መካከል አለ የሚለውንም ያስቀምጠዋልና በቀጥታ ወላጆችና ተወላጆች፣ በቀጥታ የቀጥታ ዘመዶች መካከል እንዲሁም በወንድማማቾችና እህትማማቾች መካከል ቀለብ የመስጠት ግዴታ ይኖራል ይላል። እነዚህን ህጎች ይዘን አሁን የባለ ታሪካችንን ሁኔታ ስናይ እንግዲህ ልጆቹ ናቸው። ልጆቹ ላይ የመካድ ውጤትም የምንም ነገር አልተፈጸመም። ነገር ግን እንደ ህግ ባለሙያ እንደ ክፍተት የሚታዩ ነገሮች አሉ። አንደኛ የቤተሰብ ጉዳይ ስለሆነ ማንኛውም ነገር ቀድሞ ከፍርድ ቤት በፊት እዛው በቤተሰብ ሽማግሌ በቤተ ዘመድ ሊያልቅ ይገባል የሚባሉ ጉዳዮች አሉ።
አዎ።
እነሱ ጉዳዮች ላይ ባለታሪካችን ምን ያህል ሙከራ እንዳደረገች በጥቂቱም ቢሆን ገልጻለች።
አዎ።
እንዲሁም እናንተም ታሪኩ ከደረሳችሁ በኋላ እና ባለታሪኳን ካቀረባችሁ በኋላ የባልየውን እህት በማቅረብም በማናገርም የተወሰነ ሙከራ ማድረጋችሁን ተናግራችኋል።
አዎ።
ነገር ግን ብዙ ጊዜ አስገዳጅ የሆነውን ሕግ የሚፈልግ አይነት አማራጭ ግዴታ የሚሆንበት ሁኔታ አለ። ይህም ሲባል ምንድን ነው? ለምሳሌ በፍርድ ቤት ቀለብ የመስጠት ግዴታ ይወሰናል።
አዎ።
ቀለብ ለልጆቹ ያስፈልጋል። እንደተናገረችው አንዱ ልጅ እስካሁን ድረስ የመናገር ችግር አለበት። ይህም ከፍተኛ የሕክምና ምርመራ ያስፈልገዋል። ለዚህ ደግሞ እንግዲህ አሁን ደግሞ ቅድምም ስትለኝ ባለታሪኩ መኪና የሚነግድ የራሱ የሆነ ኑሮ ያለው ጥሩ ገቢም ያለው እንደሆነ ይታወቃል። ይሄንን ሳያቋርጥ እንዲሰጥ ፍርድ ቤቱ ራሱ ይወስናል። በነገራችን ላይ ፍርድ ቤቱ በቀጥታ የእሱን አቋም የእናትየዋን ገቢ ሁለቱን ያመዛዝንና ልጆቹ በተመለከተ ቀለብ ማግኘት ያለባቸውን መጠን ከገቢው አንጻር ፍርድ ቤቱ የሚወስነው ነው። ይህንን ነገር ማድረግ መቻል አለባት፣ መሞከር አለባት። ምክንያቱም አንደኛ ለምሳሌ አቅም ባይኖራት ጉዳዩን ወደ ፍርድ ቤት አካባቢ የነጻ የህግ ምክር የሚሰጡ ሰዎች አሉ። ወደዛ አካባቢ መሄድ ይቻላል። ብዙ የህግ ባለሙያዎች አሉ። እነሱን ማናገር ይቻላል። ጉዳዩን ይዘው ተከታትለው እስከ መጨረሻ እንዲሄዱላት አቅም ስለሌላት ማለት ነው።
በጣም ጥሩ። አዎ።
አቅም ስለሌላት መብቷን ማጣት አለባት የሚል ምንም አይነት መመሪያ ስለሌለ ማለት ነው።
በጣም ጥሩ።
ሌላው ነገር እንግዲህ ጋብቻቸው የጸና ነበር ወይም ጋብቻ አለ ለመባል ያህል ነበረ ወይስ ልጆቹን የወለደችው እንዲሁ ነው የሚሉት ነገሮች እንግዲህ በወረቀት ወይም የእሷን እንትኑም ማወቅ አልቻልኩም። የጋብቻውን ሁኔታ በተመለከተ
አዎ።
ምናልባት በእናንተ በኩል ጋብቻው በማዘጋጃ ወይም በቤተሰብ በባህላዊ ተደርጎ እንደሆነ አላውቅም፣ ወይ በሃይማኖት ተደርጎ እንደሆነ አላውቅም። ያም ባይደረግ ግን ምናልባት ደግሞ እንደ ባልና ሚስት አብረው ከ3 ዓመት በላይ ኖረው ከሆነ ጋብቻውንም በተመለከተ ያፈረሰበት ምክንያት ራሱን የቻለ በትዳር ሳይፈርስ ከሆነ እሱም ራሱን የቻለ በወንጀል የሚያስጠይቀው ጉዳይ ነው። እሱም ደግሞ በሕጋችን ባይጋሚ ተብሎ ወይም በጋብቻ ላይ ጋብቻ ክልክል መሆኑን ያስቀምጣል ሕጋችን። እና እነዚህ ነገሮች አሉ። እንደው በደንብ በሕግ ደረጃ ተይዞ በደንብ መኬድ ያለበት ሁኔታ አለ። ነገር ግን አሁንም ቢሆን ምናልባት እሷም የትም አትሄድም ከሚል ሊሆን ይችላል። ምናልባት የእሷንም ምንም አይነት አቅም እንደሌላት ከማወቅ ሊሆን ይችላል። ዝም ብለው ያገኙ ጊዜ የሚወረውሯት ነገር ልጆቹንም ወደ ጤና ነገር አይወስድም። ግን በትክክለኛው ትዳሩም ፈርሶ ከሆነ ከሁለቱ አንዱ እንግዲህ ትዳር ለማፍረስ ሄደው ከሆነ ፍርድ ቤት ቢሄዱ እነዚህን ነገሮች ፍርድ ቤቱ ያስቀምጥ ነበር። እንዳልሄዱ ግን በግልጽ እሷ ስላልተናገረችው በ15 ቀን ምናምን ነው የሰማነው አገባ ምናምን ነው ያለችው እንግዲህ ታሪኩ ላይ ስሰማና ግን ወደ ፍርድ ቤት የሚወስድ ነገር ሲያጋጥም እዛው ቀለብ የመስጠት ግዴታውም የልጆቹ ሁኔታ ሲወሰን ይወሰን ነበር። ስለዚህ አሁንም እሷ በፍርድ ቤት ጥያቄ አቅርባ የልጆቹን የሕክምናም የምግብም የመጠለያ የመኖሪያም እንዳስፈላጊነቱ የትምህርትን ጉዳይ መጠየቅ የምትችልበት እድል ግን አለ። ሕጉ ያንን ያስቀምጣል።
በጣም ጥሩ። አቶ አበበ ዘነበ በማንኛውም ፍርድ ቤት ጠበቃ በጣም ቆንጆ ለአድማጮቻችን ግልጽ ሆኖ የህጉ ምን ይላል የሚለውን እንዲረዱልን ስላደረጉ በጣም በጣም ነው የማመሰግነው። የመጨረሻ ነገር በዚሁ ለማንሳትና አብረውም
መልካም።
ብዙ ጊዜ አሁን ወጣቶች ወደ እንደዚህ አይነት ህይወት የሚገቡት በአፍላ እድሜያቸው አሁን እሷ እንደ ማረፊያ ያጣች ወፍ አይነት ነገር ነው የሆነችው። በወቅቱ የቤተሰብም ትንሽ ችግር ነበር፣ እናቷም ላይ ችግር ነበሩና እሱ ደግሞ ምመኝሽ አይነት ምፈልግሽ አይነት ሴት ነሽ ላግባሽ ብሏት ነውና ከህጋዊ ነገሮች አንጻር ብዙ የተሟሉ ነገሮች አይደሉም ያሉት በጋብቻቸው። ነገር ግን አሁን ወጣቶች ወደ እንደዚህ አይነት ህይወት ሲገቡ እንኳን ምን ማድረግ እንዳለባቸው አሁን የሚያስተምሩ ነገሮች አይተናል ብዬ አስባለሁ። ወንዱም መሀል ላይ ከተናገሯቸው ንግግሮች ውስጥ እኛ የመዘገብነው ነበርና አንቺ ከዚህ በኋላ ዋጋ የለሽም፣ ማንም የሚፈልግሽ የለም ብሎ ስነ ልቦና ትንሽ ተጎድቶ ነበር እኛ ጋር መጀመሪያ ላይ ስትመጣና ልጅ መውለድ አንዱ የተፈጥሮ ጸጋ ነው እንጂ በሌላ ወንድ እንዳይፈለጉ የሚያደርግ ነገር አለ። አሁን እሷ ችግር የሆነባት 3 ዓመት ሙሉ ሌላ ቦታ ቢሆን እነዚህን የህግ ግዴታዎች አለመወጣቱ ይሆናልና እንደ አጠቃላይ ለሴት ልጆችም ከህጉ አንጻር ቢያደርጉ ብለው የሚያስቡትን በዚህ አጋጣሚ ቢነግሩን ብዬ ነው።
አዎ እንግዲህ ሁለት ነገሮች ናቸው። አሁን በተለይ በወጣትነት እድሜ ስሜትና ስሌት አንድ ላይ አይመጡም። በአብዛኛው ስሜት ያሸንፋል። ነገር ግን ሰልጠን ያሉትና ደግሞ በንባብም እንዲሁ በመጠየቅም ከሰዎችም በመረዳት ከቤተሰብ መልካም አስተዳደግ ካለ ደግሞ ስሌቱም አብሮ ይመጣል። አንዳንድ ጊዜ ጫና ወይም ተጽዕኖ መቋቋም የማንችልበት እድሜ የስሜት እድሜ ነው። የወጣትነት እድሜ ደግሞ በዛ በጣም ከባድ ነው። ምናልባት አሁን እሷ በ20 ዓመት ምናምን አብረው እንግዲህ ምናልባት የመጀመሪያውን ልጅ ከወለዱበት ጊዜ ጀምሮ እንኳን 7 ዓመት ማለት እንችላለን ወደዛ አካባቢ አብረው ኖረዋል ማለት ነው። ይሄ እንግዲህ የስሜት ጉዳይ ነው። አንዳንዴ ከወጣትነት አንጻር ከአፍላነት አንጻር እነዚህ ነገሮች የሚያስከፍሉበት ጊዜ አለ። እንዳልኩ ከአስተዳደግ ጀምሮ ስናድግ አስተዳደጋችን በአብዛኛው ግልጽነትን ያማከለ አይደለም። እየተደበቅን ነው የምናድገው። ሚስጥር ከቤተሰብ ጋር ማውራት አንችልም። በቃ ሚስጥራችን ሚስጥራችን ነው። ምናልባት በ peer ወይም በአቻ ተጽዕኖ በአቻ ግፊት ብዙ ነገሮች ላይ የምንሄድበት እድሜ ነው። ያንን እድሜ ለማለፍ አሁንም በስሌት መራመድ እንዳለባቸው ብዙ ወጣቶችን እመክራለሁ። ነገር ግን እነዚህ ሁሉ ሆነው ግን ምናልባት ይሄ ሁሉ አልፎ ችግሮች ቢደርሱስ ነው። ችግሮች ደረሱ ማለት ደግሞ የዓለም መጨረሻ ማለት አይደለም። ለችግሮቹ ሁሉ መፍትሄ አላቸው። ህጋዊ መፍትሄ አላቸው። የስነ ልቦና መፍትሄ አላቸው። ሁሉም ማህበራዊ ጉዳይን በተመለከተ መፍትሄ አላቸው ችግሮች።
ስለዚህ አሁን እንዲህ አይነት ሂደት ላይ በአፍላ ፍቅር በስሜት የሚገቡ ልጆች እንኳን ልክ ክፍተቶቹን አሁን ይመክራሉ አይደል? በቤተሰብ ጉዳይ አካባቢ ያሉ ባለሙያዎች የቤተሰብ ጉዳይ አጠባበቅ ራሳቸውን ጠብቁ፣ እንዲህ አይነት ነገሮች ይመክራሉ። ነገር ግን ከዚህም አልፎ ደግሞ ብዙ ተስፋ የሚሰጡ ሰዎች አሉ። ተስፋቸው የማይጨበጥ ነገን ግን ከነሱ ጋር እንዳልሆኑ የማጭበርበር ነገር ማለት ነው። ይሄ ጤናማነት ወይም ጤናማ አካሄድ አይደለም። ምናልባት በወለዳቸው ልጆች ወይም ነገ ደግሞ በሚሆነው ነገር ሊያገኘው ይችላል የሚሉት አይነት አባቶቻችን ማለት ነው። ይሄ ነግበኔ ነው። ሰዎች ክፋት ወይም መጥፎ ነገር መስራታቸው ከማህበራዊ ነገሮቻችን አንጻርም ከሴቶቻችንም አንጻር የሚደገፉ አይደሉም፣ የሚነጥሉ ናቸው በማህበረሰቡ። ልክ ችግሮች ደግሞ ልክ እንደተከሰቱ እነዚህ ችግሮች ተከሰቱ መፍትሄው ምንድን ነው? አንደኛ ሰዎችን ማማከር፣ የህግ ባለሙያ ሊሆን ይችላል፣ ሌሎች አዋቂዎች ሊሆኑ ይችላሉ፣ ምናልባት እንባ ጠባቂ ተቋም ሊሆን ይችላል፣ እንደዚህ ኦምቡድስማን ምናምን እንደዚህ አይነት ቦታዎች ላይ ሄዶ እንዲህ አይነት ክፍተቶች ተፈጠሩ ብሎ መንገር መግለጽ ያስፈልጋል። አሁን 3 ዓመት ብዙ ነው በነገራችን ላይ። 3 ዓመት ልጅን እንደዚህ ሳይረዱ ቀለብ ሳይሰጡ በአንዲት ድሃና ምስኪን ብዙ ስራ በሌላት ሴት ላይ ኃላፊነት ጫና አድርጎ መቆየት ትክክል አይደለም። ይሄ በጣም ከባድ ጥፋት ነው። ይህንን ጥፋት ግን ምናልባት መጀመሪያ ታውቆ ቢሆን ጥፋቱ ይህንን ያህል ኪሳራ ሳያስከትል ወይም የ3 ዓመት ጉዳት ሳያስከትል ቀድሞ ማረም ይቻል ነበር። ይህንን የማይደረግበት ሁኔታ ምንድን ነው? ያው ከስሜት አለመውጣት ነው። ቶሎ አሁንም ቅድም እንዳልኩ ከስሜት አለመውጣት ይኖራል። ነገ ተመልሶ ይመጣል። ምናልባት እሱ ይረዳኛል፣ እኔ ደግሞ እሱን እንደዚህ ብለ የሚሉ ነገሮች ወይም በሌሎች ሰዎች የመታለል ጉዳይ ይኖራል። አሁን እሷ በቤተሰቦቹ ድንገት ትንሽ ፍራንክ ይሰጡና ያረጋጓታል፣ ለቤት ኪራይ ለምናምን ይሏታል። ይሄ የማታለል ሁኔታ ነው። አሁንም ይሄ ከስሜቷ ለመውጣት ነው። ነገር ግን እንዳልኩ ቤተሰብ ነው ይበልጥ እኔ ቤተሰብ ላይ ነው ትኩረት ማድረግ አለብን ብዬ የማስበው። ልጆቻችንን ስናሳድግ በተለይ በተለይ ደግሞ ሴቶች ከሆኑ አብቅቶ የማሳደግ፣ ሁሉ ነገር በግልጽ እንዲናገሩ አድርጎ የማሳደግ፣ ክፍተቶች ሲፈጠርባቸው፣ ችግሮች ሲፈጠሩባቸው አውጥተው ለቅርብ ለሆኑት አባት፣ እናት፣ እንዲህ አይነት ወንድም እህት ለሆኑት ሰዎች እንዲናገሩ የማድረግ፣ ያኔ እየጠነከሩ ይመጣሉ፣ እየበሰሉ ይመጣሉ። እና ምንም እንኳን እንዲህ አይነት ኪሳራዎች እና ክፍተቶች ይከሰታሉ ብሎ ሁሌ እያሰቡ በስጋት መኖር ባይመከርም፣ ነገር ግን ቀደም ብሎ ደግሞ ተጠንቅቆ ኪሳራዎቹ ከፍተኛ ጉዳት እንዳያደርሱ የመጠንቀቅን ችሎታ ማዳበር ደግሞ ግዴታ ነው ብዬ አስባለሁ። እና ሕጉ ይደግፋታል እሷን። አሁንም ቢሆን ይሄ ከሆነ ሀቁ፣ ይሄ ከሆነ ሀሳቡ፣ ሕጉ ስለሚደግፋት አሁንም ቢሆን ወደ ሕግ መሄድ አለባት። የቤተ ዘመድና የሌሎች ሰዎች ጣልቃ ገብነት እንግዲህ አሁን ምናልባት የእናንተን ጣልቃ ገብነት በተወሰነ ጊዜ ያደረገ፣ ግን ከዛ በኋላ የሚያስገድደው የሕግ ግዴታ ከጀርባው ስለሌለ ትቶታል። ስለዚህ ሕጉ ደግሞ በቀጥታ ያስገድደዋል። ካላደረገ ይጠየቃል። ተደጋግሞ ከሆነ ደግሞ ጥፋት ነው። የፍርድ ቤትን ስርዓትና ክብር ካለማክበር ጋር ስለሚገናኝ የራሱ የሆነ ቅጣት አለው። ስለዚህ በህግ ማስፈጸም አለባት። እሷን መሳቀቅ የለባት። ቀለቡን እያመጣ በየወሩ ለልጆቹ ይሰጣል። ለእሷ አይደለም የሚሰጠው። እሷን በተመለከተ ምንም እንኳን በጋብቻቸው ወቅት ወይ ፊርማ ባይኖራቸው ወይ ምንም ባይኖራቸው በዚሁ በተሻሻለ ቤተሰብ ህግ አንቀጽ 101 ላይ irregular union ወይም እንደ ባልና ሚስት አብሮ የመኖር አለ፣ ውጤት ያለው ራሱን የቻለ ውጤት ያለው አለ። ስለዚህ ያንን እንኳን አስመስክራ በሚያውቁ በአካባቢ ሰዎች አስመስክራ የልጅ አባት መሆኑን አስመስክራ፣ ነገር ግን ይሄንን አይነት ደግሞ ወንጀል ወይም ጥፋት ሰርቶ እንደሄደ አስመስክራ መክሰስ የምትችልበትም እድል አለ። ግን የልጆቹ ነገር ስለሚቀድም፣ ልጆቹ መታከም ስላለባቸው፣ በልተው መኖር ማደግ፣ እንደ ጓደኞቻቸው ለብሰው አጊጠው መኖር ስላለባቸው አቅም ካለው አባት ተፈጥረዋል። ነገር ግን ያንን ለማድረግ እሱ ፈቃደኛ አይደለም። በተደጋጋሚ ተጠይቆ ይህንን እንዲያደርግ መጠየቅ ነው። አሁን ለመጨረሻ ጊዜ በሽማግሌ መጠየቅ ትችላለች። ቅርብ የሆኑ ሰዎችን ጠርታ ማስጠየቅ፣ ከዛ በኋላ ግን የፍርድ ቤት ሂደቱን መጀመር ትችላለች። እና ሌሎችም እህቶቻችን እንደዚሁ ወደ ብስለቱ መምጣት አለባቸው። ከስሜት ቶሎ መውጣት መቻል አለባቸው። ለዛ ደግሞ የቤተሰብ ድጋፍና የቤተሰብ ማጠንከር ግድ ይላል ብዬ ነው የማስበው።
በጣም እናመሰግናለን አቶ አበበ ዘነበ፣ በማንኛውም ፍርድ ቤት ጠበቃ ከልብ ከልብ እናመሰግናለን። ምናልባት አድማጮች በእንደዚህ አይነት ጉዳይም ይሁን በሌላ በዚህ ሰዓት ብዙ ውስብስብ ህይወት ውስጥ ብዙ የማናውቃቸው ህጎች አሉ። ለነዛም ነገሮች ደግሞ በፍርድ ቤት ጉዳያችንም በዛው እንደዚህ ማወቅ ስንፈልግ፣ ጉዳያችንም እንዲፈጸም ስንፈልግ ደግሞ አቶ አበበ ዘነበን ማግኘት ለሚፈልጉ የት አካባቢ ቢሮውን ማግኘት እንደሚችሉ ወይም አድራሻ ካለዎት በዚሁ አንዳንድ
እንግዲህ ያው ስልኩን መግለጽ ትችላለህ እንግዲህ፣ ወይም 0911692348 ላይ ቢደውሉልኝ እና ሜክሲኮ አካባቢ ቢመጡ ያገኘኛል።
እሺ፣ በጣም እናመሰግናለን አቶ አበበ ዘነበ፣ እግዜር ያክብርልን።
አመሰግናለሁ።
እሺ።